የብሔር ብሔረሰቦችና ሕዝቦች ቀን ዓላማውን የብሔር ብሔረሰቦችና ሕዝቦችን የእርስ በርስ ትስስር በማጠናከር በብዝሃነት ላይ የተመሰረተ ህብረ ብሔራዊና ሀገራዊ አንድነት ስር እንዲሰድ ለማድረግ የገቡትን ቃል ኪዳን በማደስ በአዲስ መንፈስ ለሰላም፣ ለልማትና ለዲሞክራሲ ግንባታ እንዲነሱ ለማድረግ በየዓመቱ ህዳር 29 ቀን ይከበራል። ለ16ኛ ጊዜ በ2014 ዓ.ም ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ተከብሯል። በዘንድሮ ዓመት ለ17ኛ ጊዜ ህብረ ብሔራዊነት ለአንድነት ለዘላቂ ሰላም በሚል መሪ ቃል በሲዳማ ክልል ሐዋሳ ከተማ ህዳር 29 ይከበራል። ይህንን ተከትሎም የደቡብ ክልል ብሔረሰቦች ምክር ቤት ከክልሉ፣ ከዞንና ከልዩ ወረዳ አመራሮች ጋር የበዓሉን አከባበር እቅድና አፈጻጸም ላይ ውይይት አድርገዋል።
በወረዳ የሚሰራ አለ፣ በዞን የሚሰራ አለ። በዚሁ ዘርፍ ማጠቃለያ ደግሞ ክልላዊ መድረክ ይኖራል ማለት ነው። ክልላዊ መድረክ በወጣቶች፣ በሴቶች፣ even በ civil servant ኡም እንደዚህ ይኖራል ማለት ነው። ከነገ ጀምሮ ወይም ከዚህ ካለንበት ጊዜ ጀምሮ ቶሎ እንዲዘጋጁ የማድረግ ስራ ብንሰራ ጥሩ ነው የሚል ሀሳብ አለኝ።
ከተሳትፎ አንጻር ከወጣቶች፣ ከሴቶች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጀምሮ እስከ public servant ድረስ፣ እስከ ትምህርት ቤት ድረስ ታች ድረስ መውረዱ አሁን ላለንበት ለሀገራዊ አንድነት እጅግ በጣም ጠቃሚ ነው።
በውጭ ኃይሎች እየደረሰ ያለውን አምና ላይ የነበረውን ትልቁን ፈተና ያለፍነው በዚህ በብዝሃነታችን እርስ በርስ በህብረ ብሔራዊ አንድነታችን ነው ተሻገርነው። አንዱ አቅም ሆነን፣ ጉልበትም ሆነን፣ ሀብትም ሆነን የደረሰብንን ትልቁን ፈተና የተሻገርነው በብሔር ብሔረሰቦች በህብረ ብሔራዊ አንድነት ድምቀትና ፍቅር ነውና ይሄ አሁንም በደንብ ጎልብቶ ተጠናክሮ በዓሉ የተከበረ መካሄድ አለበት። ባለቤቶችም ነንና መካሄድ አለበት የሚል ነገር ነው ያለኝ።
እንደ ክልል በሁለቱ ምክር ቤቶች መቋቋም ያለበት ኮማንድ ፖስትም ካለ ይህን ተግባር ለመከታተል አቋቁመን ስራው የት እንደደረሰ ክትትል የምናደርግበት፣ ከእናንተ ብቻ ሳይሆን ከዞን አስተዳደሮችም ጭምር communicate የምናደርግበትን ስርዓት ፈጥረን የምንሄድበት ሁኔታ ነው የሚኖረው።
ስራውን colorful ለማድረግ፣ ለማሳለጥ ሚዲያ ትልቅ ትኩረት አለው። ሚዲያ ላይ ምንም ጥርጥር የለንም። ነገር ግን መድረኮችን ወደ ታች ስናወርድ በፓርቲ ቢታገዝ የሚል ነው።
መታገዙ ጥሩ ነው፣ ግን ደግሞ በዋነኛነት ባለቤት ሆነን መምራት ያለብን እኛ ነን። እኛ አፈ ጉባኤዎች የህዝብ እንደራሴዎች ነን። አስፈጻሚውን አካል ያሉ ጉዳዮችን በዚህ መንገድ በዛ መንገድ ብሎ መነጋገር ማነጋገር ያለብን እኛ ነን። የተሰጠንን ተልዕኮ ደግሞ ለማንም ሳንገፋ በራሳችን ቆመን መምራት ያስፈልጋል ማለት ነው።
በዓሉ በሲዳማ ክልል ሐዋሳ ከተማ ከመከበሩ ጋር ተያይዞ ለበዓሉ ድምቀት በጋራ እንደሚሰሩ የደቡብ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ ገልጸዋል።